I'm happy to have you here in the
እዚህ ስቱዲዮ ስለተገኘ ደስ ብሎኛል። ኢትዮጵያ ከመጣ ስንት ጊዜ ሆነ?
5 years ago, the first time when I came,
ከዛሬ 5 ዓመት በፊት መጥቼ 3 ወር ብቻ ቆይቼ ሄድኩ።
3 months.
ደስ አላለኝም ነበር። በጣም ሰልችቶኝ ተመለስኩ።
ሰልችቶ ተመለስክ? ለምን? ምን ተፈጠረ?
Because in that moment,
በጊዜው ጥሩ ጓደኛ ማግኘት ይሁን ሀገሩን መላመድ አልቻልኩም ነበር። በዛ ላይ የእንግሊዝኛ ችሎታዬ በጣም ደካማ ነበር።
So because of language,
በቋንቋ ችግር ምክንያት ጓደኛ ማግኘት አለመቻል ከባድ አደረገብህ?
Actually, until
አሁን ተመልሼ እዚህ መኖር ከጀመርኩ 4 ዓመት ሆኖኛል። አሁን ግን ጥሩ ነው።
Right now become nice.
So now you
አሁን ከተመለስክ 4 ዓመት ሆኖሃል። እዚህ እየሰራህ ነው?
Here.
Already start my business.
የራሴን ቢዝነስ ጀምሬያለሁ። ኢትዮጵያዊ የሥራ አጋር አለኝ።
So there is Chinese culture, yeah?
Yeah.
There is Ethiopian culture.
የቻይና ባህል አለ፣ የኢትዮጵያ ባህል አለ። የሚመሳሰል ነገር አላቸው?
Like work culture.
በቻይናና በኢትዮጵያ የሥራ ባህል መካከል ትልቅ ልዩነት ያለ ይመስለኛል።
For example,
ለምሳሌ ሁሉም ቻይናዊ የሥራ አካሄድን በተቻለ መጠን በፍጥነት መጨረስ ይፈልጋል።
as soon as possible, right?
Yes.
They want to make
ስራቸውን ደረጃ በደረጃ ሰርተው በተቀመጠለት የጊዜ ሰሌዳ ይጨርሳሉ።
process, step by step.
Yes.
Actually, this is the complaint.
እንደውም ዋናው ቅሬታችን ይሄ ነው።
For example, today I want to finish this process.
እዚህ ዛሬ ይሄ ነገር ይጨረሳል ብለሽ የሚጨረሰው ግማሹ ሊሆን ይችላል።
So it must be a challenge.
ስለዚህ ስራ መስራትን ፈታኝ ያደርግባቸዋል።
We can't change this work.
የሥራ ባህላችንን መቀየር እንገደዳለን። አንዳንዴ ራሳችንን በዚህ ሀገር አካሄድ እናስተካክላለን። የጊዜ ሰሌዳችንን መቀየር ይኖርብናል። ከሥራ ባልደረቦቻችን አካሄድ ጋር እናጣጥማለን። ያለበለዚያ ውጤቱ አያምርም።
ግን እሱ ደግሞ ለስራ ቅልጥፍና ጥሩ አይደለም። ስለዚህ ምናልባት እኛ ፍጥነት ብንጨምር ጥሩ ይሆናል።
Then everything gets better. You know what I mean?
I think this
ሀገሪቷ ያለችበት የእድገት ደረጃ ይመስለኛል ኢትዮጵያውያን ያንን ፍጥነት አሁን ማድረግ ያልቻሉት።
Because Chinese this like this period already passed.
ኢትዮጵያ አሁን ያለችበትን የእድገት ደረጃ ቻይና አልፈዋለች። እዛ አሁን በጣም በጣም ፈጣን ነው። እንደሚመስለኝ ከተወሰነ ዓመታት በኋላ
እኛም እንፈጥናለን።
What other things?
ሌላስ ምን ይለያያል?
As you know, I'm businessman.
እንደምታውቂው እኔ የቢዝነስ ሰው ነኝ። ስለዚህ ስለ ቢዝነስ ነው ማውራት የምችለው።
Business. In China, we want to get
ቻይና በቡድን ተባብረን መስራትን ነው የምንመርጠው፣ በቶሎ ስራ ማጠናቀቅ ስለምንፈልግ።
Teamwork.
በመተባበር።
Teamwork.
አዎ።
In here
እዚህ ተባብሮ የመስራት ነገር በጣም ደካማ ነው።
is weak.
አስተሳሰባችን የተለያየ ስለሆነ።
Here different.
እዚህ ይለያል። እንደ አስፈላጊነቱ እኮ አሰራርን መቀያየር ያስፈልጋል።
Sometimes different.
አንዳንድ ጊዜ ችግርን ለመፍታት በተለያየ ሁኔታና በተለያየ ጊዜ የተለያየ ሀሳብ ያስፈልጋል።
But Ethiopia maybe just.
ኢትዮጵያውያኖች ግን አእምሯቸው የለመደውን ብቻ ነው የሚያደርገው።
But for us,
You're talking about
እንደ አስፈላጊነቱ መቀያየርንና ከተለያየ አቅጣጫ ማየትን ነው የምትለው?
Of course.
ትክክል።
ገባኝ።
Yeah, but for us,
እኛ ግን ዛሬ በሆነ መንገድ ሰርተነው ከሆነ እንደ አስፈላጊነቱ ነገ ደግሞ ሌላ አካሄድ ልንከተል እንችላለን።
So Ethiopian friends
ታዲያ ይሄን እዚህ ላይረዱሽ ይችላሉ።
Confused.
ግራ ያጋባቸዋል።
ግራ ያጋባቸዋል።
I was talking to other foreigners.
ሌላ የውጭ ሀገር ዜጎችን አናግሬ ነበር እና መንገድ ላይ ቻይና ቻይና እያሉ እንደሚጠሯቸው ነገሩኝ። አንተንስ?
Yeah? Does that happen to you?
Of course.
It does?
በደንብ ነዋ።
On the street.
መንገድ ላይ ያሉ ትናንሽ ልጆች ቻይና ቻይና ይሉኛል።
Sometimes we just don't like it.
አንዳንዴ ያስጠላኛል።
Of course.
ቢያስጠላ ይገባኛል።
And what do you like about
ከኢትዮጵያ የምትወደው ምንድን ነው?
I think is like this weather.
አየሩን። አየሩ በጣም ቆንጆ ነው።
Thank you.
ስለመጣ በጣም አመሰግናለሁ።